السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فنحمد الله جل وعلا أن يسر لنا هذا اللقاء، وأسأله أن يجعل لنا لقاء مباركا. فقد تناولنا من دروسنا الماضية فيما يتعلق بفقه النكاح والعشرة بين الزوجين لفضيلة الشيخ سليمان ابن سليم الله الرحيلي حفظه الله تعالى. ከዚህኛው ኪታብ ላይ ተያይዞ የመጡ ርዕሶችን በተመለከተ 38 ትምህርቶችን አሳልፈን ነበር። አላህ ካለ ዛሬ የሚሆነው የክፍል 39 ነው የሚሆነው ማለት ነው። ለማስታወስ ያክል በባለፉት ትምህርቶች ላይ እያወራን የነበረው ኒካህ ምን እንደሆነ ሉገተን ወስቲላሐን፣ ወመቃሲዱ ኒካህ የኒካህ ዓላማዎች ምንድን ናቸው፣ ወከዛሊከ ሕክሙ ኒካህ ብይኑ ምንድነው፣ መሽሩዕቱ ኒካህ እሱንም በሰፊው ያየንበት ሁኔታ ነበረ። ከዛም በመቀጠል ደግሞ بعض الأنكحة الممنوعة የተከለከሉ የኒካህ አይነቶችን በተመለከተ እሱንም በሰፊው ያወራንበት ሁኔታ ነበረ። ከዛ በኋላ ፍቅህ ሙቀዲማት ኒካህ እሱን እያየን ነበረ። ከነዛ ውስጥ የመጀመሪያው እኽቲያር የሚለውን አይተናል። ሁለተኛ ላይ አልኺጥባ የሚለውንም አይተናል። ከዛ በኋላ ስለ አቅድ ኒካህ እያወራ ነበረ። ስለ አቅድ ኒካህ ስናወራ ደግሞ መጀመሪያ ላይ በሰፊ ያየነው አርካን ኒካህ የኒካህ ማዕዘናቶችን በተመለከተ እሱንም ያየንበት ሁኔታ ነበረ ማለት ነው። ከዛ በኋላ እያየን የነበረው ስለ ሽሩጥ ኒካህ ነው። የኒካህ መስፈርቶች ምንድናቸው የሚለው ነው። ከነዛ ውስጥ የመጀመሪያው ተዕይን ዘውጀይን እሱን አይተናል። በመቀጠል ሪዳ ዘውጀይን እሱንም አይተናል። ከዛ ስለ አልወልይ እሱን እያወራን ነበረ። አይ ለኒካህ የሚያስረው ኃላፊነትን የሚሸከመው አካልም በተመለከተ እሱን እያየን ነበረ ማለት ነው። አላህ ካለ ዛሬ ካቆምንበት ቦታ ላይ የምንቀጥል ይሆናል በአላህ Subhanahu Wa Ta'ala ፍቃድ ማለት ነው። ምን አለ ሼኹ ስለ አልወልይ፣ ስለ ኃላፊነትን ተሸክሞ ኃላፊነቱን ወስዶ ኒካህ የሚያስረውን አካልን በተመለከተ ሼኹ እያወራ የነበረው ጉዳይ ነበረ። እሱን አልጨረስነውም። አላህ ካለ ዛሬ እሱን ለመቀጠል እንሞክራለን። ምን አለ 77ኛው ገጽ ላይ ሼኹ ምን አለ? አይ ስለ ወልይ የሚሆኑ አካል ኃላፊነቱን ወስዶ ኒካህ የሚያስረውን አካልን በተመለከተ እሱን እያወራ እያለ አንደኛ ተርቲቡን አስቀምጠናል። መጀመሪያ የሚቀድመው አባት ነው። ከዛ አያት ነው። ከዛ ምንድነው ያለው? እንደዛ ተርቲቡን ታስታውሱ አለ ከእናንተ ውስጥ? መጀመሪያ የሚነሳው አባት ነው። ከዛ በኋላ አያት ነው። ከዛ በኋላ ልጅ ነው። ከዛ በኋላስ ወንድም ነው። ከዛ በኋላስ አጎት ነው። ከዛ የአጎት ልጆች ናቸው። እነዚህ ተርቲቡን ጠብቀው ነው ወልይ የሚሆኑት አካላቶች ኒካህ ማሰር ያለባቸው የሚለውን ነገር አይተናል። ኒካህ ማሰር የሚችሉት እነዚህ ናቸው ብለን አይተን ነበር ሼኹ የጠቀሰው ማለት ነው። ከዛ በኋላ ምን አለ? ወላ ዊላየተ ሊዘዊል አርሓሚ ከልኻሊ ዐንደ ጅምሁር ዑለማ። አሁን እዚህ ጋርም የሚነሳ ሌላ ጉዳይ አለ። በብዛት ይሄ መሰላም ዑለማዎች የሚያነሱት ነገር ነው። አይ ኃላፊነቱን ወስዶ ኒካ የሚያስር ወልይ ሲባል ይሄ ነገር ሲነሳ የልጅቷ ዘመዶች እዚህ ውስጥ ይገባሉ ወይ? በተለይ ደግሞ በእናት በኩል ያሉት፣ በተለይ በእናት በኩል ያሉት እንደዚህ ኃላፊነቱን ወስዶ ወልይ ሆኖ ኒካህ ማሰርን ይችላሉን ይሄም የሚነሳ የሆነ ጥያቄ ነው። ለዛ ነው ሼኹ ምን አለ? ولا ولاية لذوي الأرحام كالخال عند جمهور العلماء። ብዙሃኖቹ ዑለማ ዘንድ ከአራቱ መዛሂብ ውስጥ የሚቆጠረው ብዙሃኑ ዑለማዎች የሚመርጡትም ኢላ አልሐነፊያ ሲቀር የእሷ ቅርብ የሆኑ ዘመዶች ቢማዕና በእናት በኩል ያሉት የእናቷ ወንድም፣ የእናቷ አባት የመሳሰሉት ለሷ ወልይ የሆኑ ኒካህ ማሰር አይችሉም። ለሷ ወልይ የሆኑ ኒካህ ማሰር አይችሉም። الحنفية يقولون كل من يرث يلي። ግን ሐነፊዮች ምን አሉ? ማንኛውም ከሷ ውርስ መውሰድ የሚችል ሰው ኒካህ ማሰር ይችላል ብሎ ይናገራሉ። ነገር ግን ይሄ ምንድነው? ቀውለል መርጁህ የሆነ ነው። መርጁህ የሆነ ነው ማለት ነው። طيب لكن الجمهور يقولون الولاية للعصبة ولا ولاية لذي الأرحام። ግን ብዙሃኑ ዑለሞች ምን አሉ? الشافعية والمالكية والحنابلة ያሉበት መዝሀብ እዚህ ጋር ኃላፊነቱን ወስዶ ኒካህ ማሰር የሚችለው ዓሰባ ብቻ ናቸው። አይ ለሷ ወንድሟ፣ ልጇ፣ አባቷ፣ አጎቷ፣ አባቷ አባት፣ አያቷ እነዚህ ናቸው። ወላ ዊላያ ለዚል አርሓሚ ይሄ ደግሞ ለሷ ቅርብ የሆኑ ዘመዶች በእናት በኩል ያሉ ደግሞ እነሱ ኒካህ ማሰርን አይችሉም። ወሃዛ አቅረቡን ይሄ ቅርብ የሆነ ከዑለሞች ንግግር ውስጥ የሚጠቀሰው ይሄ ነው ይላሉ። ከዑለሞች ንግግር ውስጥ የሚጠቀሰው ይሄ ነው ብሎ ሼኹ ይጠቅሳል ማለት ነው። ኢዘን ነዓም ጠንከር ያሉ ዑለሞች ንግግር የምንመለከት ከሆነ ይሄ ነው። በእናት በኩል ያሉ ሰዎች እዚህ ውስጥ ገብቶ ኒካህ ማሰርን አይችሉም፣ ኒካህ ማሰርን አይችሉም ማለት ነው። طيب ከዛ ምን አለ? والله أعلم قال أن الخال لا يلي العقد አጎት የእናቷ ወንድም ኒካህ ማሰርን አይችልም። ኢዘን ከዚያ አኳያ የእሷ ቤተሰቦች የተባሉት በእናት በኩል ያሉት በአጠቃላይ ኃላፊነቱን ወስዶ ኒካህ ማሰር አይችሉም። እሷ ቤተሰቦቿ ካሉ ወንድሟ ወይ ልጇ ወይ አባቷ ወይ አያቷ ወይ አጎቷ የአባቷ ወንድም እነዚህ ካሉ ኒካህ ያስራሉ። ይሄን ደግሞ አይተናል። ኢዘን ባለፈውም ሼኹ ለመጥቀስ እንደፈለገ ኒካህ የሚያስሩ ሰዎች ሶስት ደረጃ ላይ ነው ያሉት። ሶስት ደረጃ ላይ ነው ያሉት። የመጀመሪያዎቹ የእሷ ቤተሰብ የሆኑ ናቸው ብለናል። የእሷ ቤተሰቦች የሆኑ ናቸው ማለት ነው። እነዚህ ደግሞ በሰፊው ሼኹ ጠቅሷል። ከዛ በኋላ የሚጠቀሰው አይ ኒካህ አስለን ማሰር የሚችለው ሶስት ሰዎች ናቸው። አንደኛው አልወላ ባራ ከነበረችና እሷ ነፃ ካወጣት ይሄም እዛ ውስጥ ኒካህ የሚያስርበት ሁኔታ አለ። የመጀመሪያዎቹ ደረጃ ላይ ያሉ ሰዎች ካሌሉ ማለት ነው። ከዛ በኋላ አስለን ኒካህ የሚያስረው ማነው? በመቀጠል አይ ወልይ አልአምር ነው። የሙስሊም መሪ እሷ ያለችበት ሀገር ላይ የሙስሊም መሪዎች ካሉ እነሱ ናቸው ለሷ ኒካህ ማሰር የሚችሉት፣ ኒካህ ማሰር የሚችሉት ማለት ነው። طيب አሁን እነዚህ መሪዎች የተባሉት ኒካህ ማሰር የሚችሉት እነማን ናቸው የሚለውን ነገር ሼኹ መጥቀስ ይፈልጋል። ምን አለ? ثم السلطان فإنه ولي للمرأة عند عدم الولي أو عند عضل الولي بالاتفاق። የእሷ ቤተሰቦች ካሌሉ አባቷ፣ ወንድሟ፣ አጎቷ፣ አያቷ እነዚህ ካሌሉ ወይም ደግሞ እነሱ እያሉ ያን ኒካህን ማሰርን ካልፈለጉና እምቢ ካሉ፣ ይሄ ደግሞ ከምን አኳያ ሼኹ በኋላ ይጠቅሳል። ለሷ የመጣው አካል ለሷ የሚሆን ማስተዳደር የሚችል ዲን ያለው ሰው ሆኖ ነገር ግን እነሱ ይህንም እያወቁ እምቢ የሚሉ ከሆነ ይሄ ከዛ በኋላ የሷ ጉዳይ ወደ ማን ጋር ነው የሚወዘው? ወዴት ነው የሚሄደው? ወደ ወልይ አልአምር ነው። ይሄ እሷ የምትኖርበት ሀገር ላይ ያሉት መሪዎች ናቸው ለሷ ኒካህ የሚያስሩላት ማለት። ይሄ ደግሞ አስለን ዑለማዎች ዘንድ ኢጅማዕ ዑለማ አለበት። ኢጅማዕ ዑለማ አለበት። ለዛን ሼኹ ምን አለ? ثم السلطان فإن ولي للمرأة عند عدم الولي። መሪ የሙስሊም ሀገር መሪ የሆነው እሱ ወይም ደግሞ በኋላም ሼኹ ይመጣበታል፣ ወይም ደግሞ እሱ የተካው አካልም ካለ ኒካህ እንደዚህ ነገሮች እንዲያስሩ አድርጎ ብሎ የተካቸው ሰዎችም ካሉ እነሱ ናቸው ኒካህ ማሰር የሚችሉት። መቼ ነው? የእሷ ኃላፊነት የሚወስዱ ሰዎች ካሌሉ አንድ፣ ሁለተኛ ደግሞ እነዛ የእሷ ኃላፊነት የሚወስዱ ቤተሰቦቿም ራሱ እያሉ ነገር ግን አናስርም ካሉ ወይ በአንዳንድ ጥቅም ፍለጋ እምቢ የሚሉ ከሆነ ወልይ እምቢ ካለ ሱልጣኑ ኒካህ የሚያስረው። ይሄ ደግሞ ዑለሞች መካከል ኢጅማ አለበት። ممن نقل الإجماع على ذلك ابن المنذر عليه رحمة الله في كتابه الإجماع، فقال: وأجمعوا أن للسلطان أن يزوج المرأة إذا أرادت النكاح ودعت إلى كفو وامتنع الولي أن يزوجها. ተስማምተን ዑለሞች በአንድ ድምፅ መሪ አይ ሙስሊም ሀገር መሪ የሆነው ሴቷን መዳር ይችላል። አይ ኒካህ ማሰርን ከፈለገች ለሷ የሚሆን ለሷ ባል የሚሆን ከመጣ፣ ይሄ ደግሞ መቼ ነው? የሷ ቤተሰቦች እምቢ ካሉ፣ የሷ ቤተሰቦች እምቢ ካሉ ማለት ነው። وكذلك من نقل الإجماع على ذلك ابن بطال، مما نقل الإجماع ابن بطال كما في كتابه شرح صحيح مسلم ሰባተኛው ሙጀለድ 249ኛው ገጽ ላይ ምን አለ? أجمع العلماء على أن السلطان ولي من لا ولي له። ዑለሞች ተስማምተዋል በአንድ ድምፅ መሪ ወልይ ይሆናል ወልይ ላሌለው አካል አለ። መሪ ወልይ ይሆናል ወልይ ላሌለው አካል አለ። وكذلك من نقل الإجماع على ذلك ابن حزم في كتابه مراتب الإجماع قال: اتفقوا أن من لا ولي لها فإن السلطان الذي تجب طاعته ولي لها ينكحها من أحبت ممن يجوز لها نكاحه. ዑለሞች ተስማምተዋል በአንድ ድምፅ መን ላ ወልየ ለሃ ወልይ ኃላፊነት የሚሸከምላት ሰው ያለላት ሴት መሪ ለሷ ወልይ ይሆንላታል፣ ኒካህ ያስርላታል ለምትፈልገው ለምትወደው። ያን አካል ግን ኒካህ ማሰር የሚፈቀድለት የሆነ አካል ከሆነ ነው አለ። وكذلك من نقل الإجماع على ذلك ابن عبد البر كما في كتاب الاستذكار فقال: إلا أنه مجمع أن السلطان ولي من لا ولي له. ተስማምቷል ዑለማዎች ሱልጣን መሪ የሆነው ወልይ ይሆናል። አይ ወልይ ካለለ በዛው ደግሞ ኒካህ ያስራል ብሎ ይናገራሉ። وكذلك ኢጅማዕ ከጠቀሱ ابن رشد في كتاب بداية المجتهد وكذلك ابن قدامة المقدسي في كتابه المغني ይሄ ዑለሞች እንደተስማሙ ይናገራል። በዚህ ላይ የሚጠቀሰው ማስረጃ ሼኹ የጠቀሰውን ንግግር ከመጥቀሱ በፊት ማስረጃችን ብሎ ሲባል ሐዲስ አለ ከረሱል عليه الصلاة والسلام የመጣ፣ ከረሱል عليه الصلاة والسلام የመጣ ሐዲስ አለ። حديث عائشة رضي الله تعالى عنها الذي أخرجه الترمذي وكذلك النسائي في السنن الكبرى وابن ماجه وأحمد وقال وحسنه الترمذي وحديث ደግሞ صحيح ብሎታል يحيى بن معين والذهبي وغيرهم والألباني صححه أيضا. عن عائشة رضي الله تعالى عنها أن رسول الله صلى الله عليه وآله وسلم قال: أي امرأة نكحت بغير إذن وليها فنكاحها باطل فنكاحها باطل فنكاحها باطل، فإذا دخل بها فلها المهر بما استحل من فرجها، فإن اشتجروا فالسلطان ولي من لا ولي له. الحديث. عائشة رضي الله تعالى عنها أم المؤمنين ከረሱል عليه الصلاة والسلام የሰማችውን ነገር ስትነግረን ምን አለች? የአላህ መልእክተኛ عليه الصلاة والسلام እንደዚህ አሉ። ማንኛውም ሴት ራሷን የዳረች ሴት بغير إذن وليها ኃላፊነትን የሚሸከሙ ወልዩዋ ሳይፈቅድላት ራሷን የዳረች ሴት አሉ የአላህ መልእክተኛ عليه الصلاة والسلام فنكاحها باطل የሷ ኒካህ ውድቅ ነው የሚሆነው። የሷ ኒካህ ውድቅ ነው የሚሆነው። ረሱል ሰለላሁ ዐለይሂ ወሰለም ይሄን ነገር ሶስት ደጋግሞ ተናገሩ። ፈኒካሑሃ ባጢሉን ፈኒካሑሃ ባጢሉን ፈኒካሑሃ ባጢሉን ብሎ ሶስት የተናገሩ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። ከዛ በኋላ በዚህ ሁኔታ ከሷ ጋር አግብቶ ከሷ ጋር ደግሞ የሚተኛ ከሆነ ፈለሃ المهر بما استحل من فرجها ብልቷን ሐላል ስላደረገ ለሷ መህር መስጠት አለበት አለ። ከዛ ምን አሉ የአላህ መልእክተኛ ዐለይሂ ሰላም? መሐል ሻሂዱ ይሄ ነው። فإن اشتهروا فالسلطان ولي من لا ولي له። እዛ ጋር አለመስማማት ደግሞ ከተፈጠረ ኒካህ የሚያስረው ማን ነው? ወልይ ነው፣ አይ መሪ ነው ብሎ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ይናገራሉ። ኢዘን ይህ ሐዲስ ወልይ ካለለ የመሪ ነው ኒካሁን ማሰር የሚችለው ማለት ነው። በሌላ ላይ የሚጠቀሰው ሐዲስ ሐዲስ ሳህል ብን ሰዕድ፣ ይህ ሐዲስ አሳልፈናል ከዚህ በፊት الذي أخرجه الإمام البخاري ومسلم። የሆነች ሴት ወደ ረሱል ዐለይሂ ሰላቱ ወሰላም መጥታ እኔ ራሴን ሰጥቼሃለሁ አግባኝ ብላ በተናገረችበት ጊዜ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም ተመለከቷት። ምንም እነሱን ልስብ አልቻለችም። ከዛ በኋላ ሌላ ሰው ዳሩ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም። በዛ ሐዲስ ላይ ታዲያ መሐል ሻሂዱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? قد زوجناكها بما معك من القرآن፣ አንተ ጋር ባለው ቁርአን እኛ አንተን ድረናሃል አሉ የአላህ መልእክተኛ ዐለይሂ ሰላቱ ለዛኛው ሰሐቢ። ከዚያ አኳያ ይሄም እዛ ጋር ረሱል ወልይ አምር ስለሆኑ ነው ያን ኒካህ ያሰሩት፣ ወልይ አምር ስለሆኑ ነው ያን ኒካህ ያሰሩት ማለት ነው። ጠይብ፣ ከዛ ሼኹ ምን አለ? እዚህ ጋር ወልይ አምር በሐዲስ የመጣው ሱልጣን የሚለው ማን የተፈለገበት? ዝም ብሎ የሰፈር ሼክ ነው ወይም ደግሞ የሆነ መንገድ ላይ የምናውቀው የሆነ ቃልቻ ይሰን ኒካህ እሰር ነው የተፈለገበት? ያ ላ አይደለም። ምን አለ ሼኹ? والمقصود بالسلطان هنا هو الإمام الأعظم። እዚህ ጋር የተፈለገበት ሱልጣን ሲባል መሪ ሲባል የተፈለገበት ትልቁ የሆነው መሪ ነው። አሁን ድሮ በዓለም ላይ ለሙስሊሞች ዋነኛ መሪ የሆነው አንድ ብቻ ነው። ለዛ ነው አልኢማሙ አልአዕዘም ተብሎ ይጠራል። በረሱል ዐለይሂ ሰላቱ ሰላም ጊዜ መሪ የነበሩት የአላህ መልእክተኛ ዐለይሂ ሰላቱ ሰላም ብቻ ናቸው። ከረሱል ዐለይሂ ሰላቱ ወሰላም በኋላ ደግሞ አቡበክር ስዲቅ ነው፣ ከዛ ዑመር ነው፣ ከዛ ዑስማን እያለ ነው የሄደው። ይሄ በዚህ መልኩ ለብዙ ዓመት የቀጠለ ነው። በዓለም ላይ መሪ የሚሆነው ለሙስሊሞች አንድ ሰው ብቻ ነው። ይሄ መሪ ነው። ከዛ በኋላ ለየሀገሩ ለየቦታው ሌላ ኡመራዎችን የሚተካውና የሚያስቀምጠው ማለት ነው። መሐል ሻሂዱ እዚህ ጋር የተፈለገበት ትልቁ በሐዲስ እንደመጣው ኒካህ የሚያስረው የሷ ቤተሰቦች ካደሉ ወይም ደግሞ እምቢ ካሉ ሱልጣኑ የተፈለገበት አይ አልኢማሙ አልአዕዘም ትልቁ ነው። ወይም ደግሞ ረኢስ ደውላ የሀገሩ መሪ ነው። አሁን ረኢስ ደውላ የሚባል አሁን እንደ ድሮ አይደለም። ሁሉም ሀገር የራሱ የሆነ መሊክ አለው፣ የራሱ የሆነ መሪ አለው። ያ አልኢማሙ አልአዕዘም የሚለው ከጠፋ ቆይቷል። ተቅሪበን 600 ዓመት አካባቢ የጠፋ ነው። ወይም ደግሞ እንደው ቅርብ ከተባለ ደውላ ዑስማንያ ከተባለ እነሱ ተቅሪበን 200 ዓመት አካባቢ የሆኑ ናቸው። አስራ እነሱ በጣም የደከሙ ነበሩ። ከዚያ አኳያ አሁን ሁሉም ሀገር የሆነ ምን አለው ራሱ የቻለ መሪ አለ። ኢዘን ኒካህ የሚያስር ያ መሪ ነው ማለት ወይም ደግሞ አው القاضي أو من فوض إليه ذلك ወይም ኒካህ የሚያስረው ቃዲ ነው። የዛ ሀገር ረኢስ፣ የዛ ሀገር መሪ፣ የዛ ሀገር መሊክ የወከለው እንደዚህ ጉዳዮች ሲመጡ አንተ ኒካህ እሰር ተብሎ ከተቀመጠ እሱ ነው ያን ኒካህ ማሰር የሚችለው ወይም ደግሞ ጉዳዩ ወደ እሱ የተጠጋ አካል ማለት። ኢዘን በአጠቃላይ ኒካህ ማሰር የሚባሉ እነዚህ ሰዎች ናቸው እንጂ በየሰፈሩ ያሉ ቃልቻዎች አይደሉም ተነስቶ ኒካህ ማሰር የሚችሉት ወይም ደግሞ በየሰፈሩ ያሉት ሼኾች ኡስታዞች አይደሉም ኒካህ ማሰር የሚችሉት። ቀጥታ መጀመሪያ ኒካህ ማሰር የሚችለው መሪው ነው ወይም ደግሞ መሪው ያስቀመጠው አካል ካለ ነው። አገራችን ላይ ደግሞ በየአካባቢው ቃዲ ተባሏል። በመጅሊሱ ስር ያሉት ወይም ደግሞ ቃዲ ተብሎ የተቀመጡት አሉ። ኢዘን እዛ አካባቢ ላይ ቃዲ ካለ ግን بشرط أن يكون عادلا አሁን በብዛት ያሉት ቃዲ إلا من رحم ربي ሀገራችን ላይ አጭበርባሪዎች ናቸው፣ አላህ ያዘነላቸው ሲቀር እንጂ ኒካ ለማሰርም ኒካ ለመፍታትም በጣም ቀላል ነው። የጫት ከወሰዱ ኒካ ያስራል። ሐታ ለራሱ ጉዳይ ለግል ጉዳይ ለሚ ስትሄድ ራሱ ምን ይላሉ? የት አለ ይላሉ። የሆነ ነገር ካልተሰጣቸው ካልተቀበሉ ኒካ ማሰርን አይፈልጉም። ኒካ ማሰርን አይፈልጉም። ይሄ በጣም ትልቅ የሆነ አደጋ ነው። ቢያንስ ይሄ ነገር መስተካከል ያለበት ነገር ነው። እዛ ጋር ቃዲ ከተባለ ከሙስሊሞች ጉዳዮች ጋር የሚያዝ ጉዳይ ከኒካህ ጋር ከፍቺ ጋር ወከዛሊከ ደግሞ ከኹልዕ ጋር ከዚህ ጋር የሚያዙ ጉዳዮችን ሌላ ፍርድ ቤት ከሚሄዱ በሸሪዓ መፋረድ ከፈለጉ የሚሄዱት አካል ቃዲ ጋር እስከሆን ድረስ ያ ቃዲ ደግሞ አላህን ፈርቶ ትክክለኛ የሆነ ታማኝ የሆነ ቃዲ መሆን አለበት። በዛ መልኩ ኒካህውን ማሰር ያለበት ማለት ነው እንጂ ዝም ብሎ የጫት አምጣ ከዛ የጫት ካገኘ ቶሎ ኒካ ያስራል፣ ወይም ደግሞ ጫት ያገኘ ዝም ብሎ ኒካ ይፈታል፣ ወይም ደግሞ ሴቷ መጣ ወንድና ሴት ተያይዘው ቤተሰቦቿ እምቢ ብሏል ሲባል ማረጋገጥ ሲገባው ሼኹ ይጠቅሳል። አሁን ወደፊት ማረጋገጥ ሲገባው ያን ነገር ሳያረጋግጥ ያን ነገር ሳይጠይቅ ዝም ብሎ የጫት ብቻ ስላገኘ ሄዶ ኒካህ የሚያስር ከሆነ ይሄ በጣም ትልቅ የሆነ አደጋ ነው። ይሄ ትልቅ የሆነ መከራና አደጋ ነው። አላህን ሊፈሩ ይገባል። ለዘን ከዚህ አኳያ እነዚህ ናቸው ኒካህ ማሰር የሚችሉት። ለዛ ኢብኑ ቁዳማ አልመቅዲሲ ምን አለ في كتابه المغني: والسلطان ها هنا هو الإمام أو الحاكم أو من فوض إليه ذلك። أي ሱልጣን የተባለው የተፈለገበት መሪው ነው፣ ሐኪሙ ነው፣ አገሩ የሚያስተዳድረው ማለት ወይም ደግሞ እሱ የወከላቸው አካላቶች ይሄ ጉዳይ ወደ እነሱ የተጠጋው ጉዳይ ከሆነ እነሱ ናቸው ያን ነገር ኒካህ ማሰር የሚችሉት ነው። በዚህ ላይ ፈታዋ ለጅነ ዳኢማም ይሄን ነው ያረጋገጡት ማለት ነው። طيب በመቀጠል ምን አለ ሼኹ? إذا جعل ولي الأمر للمكاتب معينة هذا الأمر أو فوض القاضي كاتب عدل أو نحو ذلك في هذا فإنه يكون سلطانا። ለምሳሌ የአገሩ አስተዳደር መሪው የሆነ ቢሮዎችን ካደረገ ከዚህ ጉዳይ ጋር የሚያያዙ ጉዳዮችን እዛ ሂዱ ካለ ወይም ደግሞ فوض القاضي ቃዲ አስቀመጠ፣ አገሩ ላይ ቃዲ አስቀመጠ፣ የሸሪዓ ቃዲ አስቀመጠ። ያ ቃዲ ደግሞ ቢሮዎች ያለው በሐቅ የሚፈርዱበት የሆነው እንደዛ ነገር ካለ ይህን የሚመሳሰል በየሀገሩ ካለ ይሄ ሱልጣንስ የሚገባ ነው። ይሄ ሱልጣን ቦታን ተክቶ የሚሰሩ ናቸው። ኢዘን ይሄም ኒካህ በዚህ መልኩ ማሰር የሚችሉት ናቸው ማለት ነው። طيب አሁን እዚህ ጋር ሌላ የሚነሳ ነገር አለ። ربما ይሄ እንደዚህ አይነት መሳኢል በብዛት አይከሰትም፣ ግን አንዳንድ ድንገት ከተከሰተ ዑለሞች የሚሰጡ የሆነ ፍርድ አለ። ምንድነው? ለምሳሌ ልጅቷ ያለችበት ቦታ ላይ የእሷ ቤተሰቦች የሉም ወይ በህይወት የሉም፣ ወይም ደግሞ አስለን ቤተሰቦቿ ካፊር ሊሆኑ ይችላሉ እስልምና ተቀብላ ከሆነ። ወከዛሊከ ያለችበት ሀገር ደግሞ የሙስሊም መሪ ያለበት ሀገር አይደለም ያለችው፣ የሙስሊም ሀገር ላይ አይደለም ያለችው፣ በተለይ አውሮፓ ሀገር ላይ ወከዛሊከ አውስትራሊያ የምትኖር ከሆነ አሜሪካ ምናምን የምትኖር ከሆነ እዛ አካባቢ የምትኖር ከሆነ ምንድነው ማድረግ ያለባት ኒካህ ማሰር ከፈለገ? ይሄን ሼኹ መጥቀስ ይፈልጋል። ይሄን ሼኹ መጥቀስ ይፈልጋል። ምን አለ? فإن لم يكن للمرأة ولي ولا يوجد السلطان كما في حال الأقليات المسلمة في دول الكفر። ለሴቷ ወልይ ካሌለ ወልይ የላትም ኒካህ የሚያስርላት፣ ولا يوجد السلطان ወይ ደግሞ መሪ የሙስሊም መሪ የለም እሷ ያለችበት ሀገር ላይ። ይሄ ደግሞ መቼ ነው የት ነው ሲባል كما في حال الأقليات المسلمة ሙስሊሞች አናሳ የሚባሉበት ሀገር ላይ في دول الكفر የክደት ሀገሮች ላይ እዛ አውሮፓ ሀገር ላይ ምናምን ማለት ነው። በዚህ እንግዲህ ማን ኒካህ የሚያስርላት? ምን አለ? فإن وليها من يقوم بأمر المسلمين في هذه الأمور። ለእሷ ኒካህ ማሰር የሚችለው እሷ ያለችበት ሀገር ላይ የሙስሊሞችን ጉዳይ የሚመለከተው አካል ካለ ሐታ መሪ ራሱ ባይሆን ሐታ ቃዲ ራሱ ባይሆን እሱ ኒካህ ማሰር የሚችለው። ለምሳሌ ይሄ የተፈለገበት يعني اتحاد الإسلامي أو نحو ذلك። ለምሳሌ እዛ ያለችበት ሀገር ላይ የሙስሊሞች ስብስብ እንደ ድርጅት ነገር፣ እንደ ጀምዕያ ነገር ካለና በዛ ጀምዕያ ላይ ደግሞ አንድ የሆነ መሪ እንደ ረኢስ፣ እንደ አንድ እነሱን ከላይ ያደረጉት አካል ካለ እሱ ኒካህ ማሰር የሚችለው ለሱ እሱ ነው ኒካህ ማሰር የሚችለው። هو الذي يتولى فيكون مقام السلطان፣ እሱ ነው በወልዩ ቦታ ወይም እሱ በሱልጣኑ ቦታ ተተክቶ ኒካህ ማሰር የሚችለው ማለት። ይሄ ደግሞ በዚህ ላይ ፈታዋ العلماء አለበት። በዚህ ላይ ፈታዋ ዑለማ አለበት። በተለይ ፈታዋ ለጅነ ዳኢማ በዚህ ላይ የተናገሩት ነገር አለ፣ በተናገሩት ነገር አለ ማለት ነው። ለምሳሌ በዚህ ላይ الشيخ ابن باز رحمه الله የተናገሩት ነገር አለ። كما في كتابه فتاوى نور الدرب 20ኛው ሙጀለድ 201 ሰፍሐ ላይ ምን አሉ? إذا كانت المرأة في بلاد ليس فيها ولي وليس فيها أب ولا أخ ولا ابن عم فإن الحاكم يقوم مقامه። ሴቷ ካለች የምትኖርበት ሀገር ليس فيها ولي፣ የሷ ኃላፊነት የሚሸከምላት አካል ካሌለ፣ አባቷ፣ ወንድሟ፣ ያጎቷ ልጅ፣ አጎቷ የመሳሰሉት ካሌለ فإن الحاكم يقوم مقامه፣ የአገሩ አስተዳደር ሙስሊም ከሆነ እሱ ነው የእሷን ቦታ ተክቶ ኒካ የሚያስርላት። وليها الحاكم፣ የእሷ ኃላፊነት የሚሸከመው ሐኪሙ ነው፣ መሪው ነው። يقول النبي صلى الله عليه وآله وسلم السلطان ولي من لا ولي له። ይህን አሳልፈን ሐዲሱ ከዛ ምን አለ? فالحاكم يقوم مقام وليها ويكون هو وليها يزوجها أو يوكل من يزوجها፣ ወይም ደግሞ ራሱ ይድራታል ወይም ደግሞ ሰው ተክቶ እሷን ይድራታል አለ። فإذا كانت في بلاد ليس فيها حاكم፣ ነገር ግን የምትኖርበት ሀገር ላይ መሪ ካሌለ፣ የሙስሊም መሪ ካሌለ፣ ولا ولي፣ የእሷ ኃላፊነት የሚሸከምለት አካልም የለም። كالأقليات الإسلامية في بلاد الكفر፣ ሙስሊሞች በጣም አናሳ የሆኑ የሚባሉበት ሀገር ላይ፣ በተለይ ደግሞ ከሃዲ የሆኑ ሀገሮች ላይ هذه يزوجها رئيس المركز الإسلامي፣ እሷን የሚድረው እሷ ያለችበት ከተማ ላይ፣ እሷ ያለችበት ሀገር ላይ የሙስሊሞች መርከዝ መሰብሰቢያ ቦታ እዛ ላይ የሆነው መሪ ወይም ደግሞ ረኢስ እሱ ኒካህ የሚያስርላት ብሎ ይናገራል። إذا كان عندها مركز الإسلامي፣ የመርከዝ የእስልምና ቢሮ ወይም ደግሞ የሚሰባሰቡበት ቦታ ካላቸው፣ لأنه بمثابة السلطان عندهم፣ ይሄ እንደ መሪ ነው የሚቆጠሩ እነሱ ዘንድ። فرئيس المركز الإسلامي ينظر لها ويزوجها بالكفء إذا كان ليس لها أولياء፣ ለሷ የሚበቃላት ለሷ ይሄ ባል ሆነላታል ብሎ ያሰበውን ይድራታል፣ ያሰበውን ይድራታል ብሎ ሼኹ ይናገራል። በል በዚህ ላይ ፈታዋ ለጅነ ዳኢማ የመጣበት ሁኔታ አለ። ፈታዋ ለጅነ ዳኢማ المجموعة الأولى ሶስተኛው ጥርዝ 387ኛው ሰፍሐ ላይ ምን አሉ? إذا لم يكن للمرأة ولي مسلم قريب أو بعيد፣ ቅርብ የሆነ ሩቅ የሆነ ሙስሊም ወልይ ካሌለ فإن رئيس المركز الإسلامي لديكم يتولى عقد النكاح። እናንተ ወይም ደግሞ እሷ ያለችበት የሙስሊም መርከዝ ካለ እዛ ላይ ጠያቂ የሆነው አካል እሱ ለእሷ ኒካህ ማሰር የሚችለው፣ ኒካህ ማሰር የሚችለው ብሎ ይናገራሉ። لأنه بمثابة الولاء الوالي بالنسبة لأمثال هؤلاء፣ እሱ የሚሆነው ሌላ አካል ወልይ እንዳላት ሁሉ እንደሚሆን ሁሉ እሱ ደግሞ እዛ ቦታ ተክቶ የሚሆን ነው ብሎ ፈታዋ ለጅነ ዳኢማ ይህን ነገር ሐዲስን السلطان ولي من لا ولي له የሚል ሐዲስን ኢስቲድላል በማድረግ ይናገራሉ ማለት ነው። ورئيس المركز ذو السلطان في محله لعدم وجود القضاة المسلمين في محله፣ የሙስሊም መሪዎች ወይ ሙስሊም ቃዲዎች ካሌሉ እነሱ ናቸው ኒካውን ማሰር የሚችሉት ብሎ ይናገራሉ። በል በዚህ ላይ ፈታዋ መጅሊስ አውሮቢ للإفتاء والبحوث የሚል አላቸው መውቂዕ ላይ። እነሱ በዚህ ጉዳይ ላይ ይሄን ፈትዋ የሰጡበት ሁኔታ አለ። እሷ ያለችበት ሀገር ላይ ቤተሰቦቿ ካሌሉ፣ ወልዩዋ ካሌሉ ያን ኒካህ ማሰር የሚችለው እዛ አካባቢ ያለው መርከዝ እስላሚ ያለው እሱ ኒካህ ማሰር የሚችለው ብሎ እነዚህ ዑለሞች ይናገራሉ ማለት ነው። ኢዘን ከዛ ሼኹ ምን አለ? ይሄ ነገር በዚህ መልኩ ተርቲብ አድርጎ የሚቀመጥለት ጉዳዩ ፈውዳ እንዳይሆን ነው፣ ረብሻ እንዳይሆን ነው። ለምሳሌ ሐራም ነገር ያሰበ አካል በሰው ክብር እንዳይጫወት ነው። እሷም ደግሞ ዝም ብላ በሐላል ስም ተሸፍና ሌላ ሐራም ነገር እንዳትሰራ ለጥንቃቄ ለክብሯ ሲባል ይሄ ነገር የተቀመጠው። ከዛ ምን አለ ሼኹ? فإن لم يوجد من يقوم بأمر المسلمين في هذه الأمور بل الناس شذر مذر። ለምሳሌ ያለችበት ሀገር ላይ የእሷ ወልይም ኃላፊነት የሚሸከምላትም የለም፣ የሙስሊም መሪም የለም። በል ከዛም አልፎ ደግሞ መርከዝ እስላሚም የለም፣ መርከዝ እስላሚም የለም። አይ በጣም ትንሽ ናቸው እነሱም ራሱ መርከዝ እስላሚ የላቸው። ምን ነው የምታደርገው እቺ ልጅ? የምታደርገው ምን አለ ሼኹ? يذهبون إلى إمام المسجد፣ ወደ ኢማም መስጂድ አሉ። እነሱ የሚሰግዱበት መስጊድ ካለ እዛ ጋር ኢማሙ ጋር ሄዱና ጉዳዩ ይነግሩታል። እሱ ኒካ ያስርላቸዋል። ويعقدون عنده፣ እሱ ጋር ኒካውን ያስራሉ። فإن كان لا يوجد جهة واحدة يرجعون إليها፣ አሁን ደግሞ ሊከሰት ይችላል። አስል ያሉበት ሀገር ላይ ሙስሊም መስጊድም የላቸውም። ከዛም አልፎ ደግሞ አስለን ኢማምም የላቸውም። ትንሽ ናቸው ሙስሊሞቹ፣ ሁሉም በቤቱ ነው የሚሰግደው። ምሮ የሚደረገው خلاص ተነስታ በራሷ ራሷን ትድራለች? ላ አይደለም። ምን አለ ሼኹ? فقال بعض علماء፣ ዑለሞች ምን አሉ በዚህ ጉዳይ ላይ? إن وليها من أسلمت على يديه፣ ለሷው ወልይ የሚሆነው በሱ እጅ እስልምና የተቀበለችው አካል። ስለ አውሮፓ ላይ ነው ያለችው፣ እስልምና ተቀበለች። ወልዩዋ ሙስሊሞች አይደሉም፣ መሪ ሙስሊም አይደለም፣ መርከዝ የላቸውም። ወከዛሊከ ደግሞ ምንም የለም፣ መስጊድም የላቸውም። ኢማም ጋር እንዳይሄዱ ምን የሚደረገው ሲባል ሼኹ ምን ይላል? ያን ኒካህ ማሰር የሚችለው እሷ የሰለመችበት አካል፣ ለምሳሌ ሸሃዳ ያስያዛት ማለት ነው። ሸሃዳ ያስያዛት ሰው ካለ እሱ ኒካህ የሚያስርለት ማለት ነው። ኒካህ የሚያስርላት ማለት ነው። እሺ ቃሉ ለምን لتقدم نعمته إليها፣ ትልቅ ጸጋን ቀድሞ ስለሰራላት ነው። ስለዚህ ደግሞ ባለፈው ያወራንበት ነገር አለ። አንዳንድ አሁን አውሮፓ ሀገር ላይ የሚሰራው ኒካህ ምን ያደርጋሉ? እስልምናን በሱ እጅ ስትቀበል خلاص እኔም ያንቺ ወልይ እያለ ሄዶ ለራሱ ያገባታል። ከዛ በኋላ ከተወሰነ ጊዜ በኋላ ይተዋታል። እንደዚህ የሚከሰቱበት ሁኔታ አለ። አንዳንዶች አስን ከእስልምና የሚወጡበት ሁኔታ አለ። ይሄ አይደለም የተፈለገው፣ ታማኝ የሆነ ሰው መሆን አለበት። ጉዳዩን አይቶ ኒካህ የሚያስርላት ማለት ነው። طيب قال تقدم نعمتي عليها فنعمة الإسلام أعظم النعم። ለምን ሲባል እስልምና ጸጋ ትልቅ የሆነ ጸጋ ስለሆነ እሱ ኒካህ የሚያስርላት አለ። وهذا صحيح إذا رضيت به፣ ይሄ ትክክል የሚሆን እሷ ከፈለገች ነው። ለምሳሌ እስልምና እንድትቀበል ያደረጋት እሱ ጋቴኑ ኒካህ እኔ በቃ ልስርልሽ ሲላት ፈቃደኛ ከሆነች እሺ ትላለች ማለት፣ ፈቃደኛ ከሆነች እሺ ብላ ኒካሁን እንዲታሰር ይደረግላታል። አማ ኢዛ አበት፣ እምቢ ካለች፣ አይ አንተ እንድትሆን አልፈልግም ካለች፣ أو لم يوجد ወይም ደግሞ አስልም እስልምና የተቀበለችው አካል ወንድ አይደለም ላይኖርም ይችላል። ወይም ደግሞ አስል ተቀብላ ከሞተስ፣ كأن قد مات፣ ለምሳሌ ከሞተ፣ أو أسلمت على يد امرأة፣ ወይም ደግሞ በሴት እጅ ከእስልምናን ከተቀበለች ሸሃዳ የሚመስል ችግር የለውም። بمعنى ሴት ልጅ እስልምናን ሸሃዳ ማስቀበል ትችላለች ማለት ነው። فإنها توكل رجلا تختار من المسلمين፣ إذن ከነዛ አካባቢ ላይ አንድ ሙስሊም ትመርጥና አንተ በቃ ኒካ ሰርልኝ ትላለች። ليكون وليا لها፣ ለእሷ ወልይ እንዲሆን ኃላፊነት ሊሸከም። تقول يا فلان أنت ولي፣ አንተ አከሌ ወይ አንተ የኔ ወልይ ነህ። ويكون وليا لها፣ ለእሷ ወልይ ይሆናል። وقال بعض أهل العلم تزوج نفسها፣ ከፊል ዑለሞች ደግሞ ምን አሉ? አይ በዚህ ጊዜ ራሷን ትድራለች ይላሉ። لكن هذا مرجوح፣ ይሄ ደግሞ በጣም መርጁህ የሆነ ንግግር ነው። فإن المرأة لا تلي العقد፣ ሴት ልጅ ኒካህ ማሰር ነች። አስለን ብዙ ሐዲሶችን አሳልፈናል በዚህ ጉዳይ ላይ የተመለከተ። ከዚያ አኳያ በዚህ መልኩ ነው መታየት ያለበት ሼኹ የሚጠቅሰው ማለት ነው። ጉዳዩ አላለቀም፣ ሐሳቡ አላለቀም። ኢንሻአላህ በሚቀጥለው ደርስ ላይ ቀጥለን የምናየው ይሆናል በአላህ ፍቃድ። ግን እስካሁን መጀመሪያ ላይ ያየነው ስለ ወልይ ማን እንደሆነ ከዛ በኋላ እነማን ናቸው የሚለውንም ይሄን በሰፊው ያየንበት ሁኔታ አለ። ኢንሻአላህ ዛሬ የፊቅህ አኒካህ የክፍል 39 እዚህ ላይ እናቆማለን። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን። ተቅዋ በተቅዋ ላይ አላህ ይጨምርልን። ዒልምን በዒልም ላይ አላህ ይጨምርልን። ተውሂድን አውቀን ተውሂድ ላይ ኖረን በዛ የሞቱ ሰዎች አላህ ያድርገን። ቤተሰቦቻችን ባሉበት ሁሉ አላህ ይጠብቃቸው። ልጆቻችን አላህ ያሳደግልን። የታመሙ ቤተሰቦቻችን ሁሉ አላህ ሙሉ ዓፊያ አላህ ይስጣቸው። ሀገራችንም አላህ ሰላም ያድርግልን። ሐላል የሆነ ርዝቅን አላህ ይስጠን። በሰጠን ላይ ደግሞ አላህ በረካ ያድርግልን። ኢንሻአላህ በሌላ ደርስ እንገናኛለን። هذا بالله التوفيق والله تعالى أعلم وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله وبركاته.